ምስጋና ሌላ አይደለም፣ በእግዚአብሔር ፊት ፍቅራችንን መሰዋት ነው። እኛ እግዚአብሔርን ለምንድን ነው የምታመሰግኑት ከተባለ ስላደረገልን ስላላደረገልን አይደለም። እግዚአብሔር ሁሉን ልመናችንን አይሰማም እንዳንጎዳ፣ ሁሉን ልመናችንን ደግሞ ችላ አይልም ተስፋ እንዳንቆርጥ። ትልቁ ኃጢአት እንደውም አንድ ሰው ኃጢአት ብሎ ካሰበ ማሰብ ያለበት እግዚአብሔርን አለማመስገኑ ነው።
ዋስራየ
እንግዲህ የጳጉሜን ወር ኢትዮጵያን እንግዲህ ልዩ ከሚያደርጓት ነገሮች አንዱ 13ኛ ወር ጳጉሜን እንግዲህ ያው ሙሉ ወር እንደምንለው 30 ባይኖራትም ያው ተረፉ ተሰብስቦ ቢሆንም ይችን ወር የሚሰራት ያው እንደ ወር ተቆጥራለች እና የጳጉሜን ወር ብዙ ጊዜ ያው መሸጋገሪያ ናት። የአሮጌው ዓመት መካተቻ የአዲሱ ዓመት መባቻ አድርገን ነው የምንወስዳት። በቤተክርስቲያን ደግሞ የጳጉሜን ወር ብዙ ታላላቅ በዓላትም እናከብርባታለን እና ለምሳሌ ኢዮብ ከደዌ የተፈወሰ በወርሃ ጳጉሜ ነው እንላለን። መጥምቁ ዮሐንስ ታስሮ የሰነበተው በወርሃ ጳጉሜ ነው እንላለን። መልከ ጼዴቅን የምናስብ በወርሃ ጳጉሜ ነው። የጌታችንን ዳግም ምጽአት ከምናስብባቸው ቀናት መካከል አንዷ ወርሃ ጳጉሜ ናት። እንደገና ደግሞ ርህወ ሰማይ፣ ይሄ ሰማይ ተከፍቶ ጸሎት ቅድመ እግዚአብሔር የሚያደርግባት ቀን ብለን ከምንናገራቸው ቀናት አንዱ ጳጉሜ ሩፋኤል ወይም ጳጉሜ 3 አለች። እነዚህ ሁሉ ጳጉሜ ልዩ ወር ናት እና ብዙ ምዕመናን ደግሞ ይችን የጳጉሜን ወር ከነፍስ አባቶቻቸው ጋር በመመካከር በራስ ዝም ብሎ በራስ ተነሳሽነት አይቻ አሁን ዛሬ ዛሬ ብዙ ሰው የፈቃድ ጾም በራሱ ተነሳሽነት እያደረገ ትንሽ ስርዓት መጣስ አለ እና አንድ ክርስቲያን የፈቃድ ጾም መጾም ይችላል። የሚከለክል ሕግ የለም። የፈቃድ ጾም አትጾም ብሎ የሚከለክል ሕግ የለም። ግን የፈቃድ ጾም ሲጾም የሚጾምበትን ምክንያት ከነፍስ አባቱ ጋር መመካከርና የነፍስ አባቱን ማስፈቀድ፣ ምክር መጠየቅ አለበት። መቼም ጾም የሚከለክል የነፍስ አባት አይኖርም። ከከለከለም ደግሞ በቂ ምክንያት ይኖረዋል። ለማንኛውም ግን የነፍስ አባት ምክር ሳይጠየቅ ያለ ፈቃደ ካህን ያለ ምክረ ካህን ምንም ነገር አይደረግም እና ብዙ ሰዎች ያለፈውን ዓመት ወይም እየጨረስነው ያለውን ዓመት በሰላም እንድናሳልፍ ስለፈቀድክልን ሁሉ ነገር በሰላም እኛ በምናስበው እኛ በምንረዳው ልክ እንግዲህ በሰላምም አልፎ ከሆነ በሰላም፣ በበረከትም አልፎ ከሆነ በበረከት፣ በስኬትም አልፎ ከሆነ በስኬት፣ ብዙ ውጣ ውረድ የነበረበትም ከሆነ የከፋ ደግሞ ከዛም የከፋ ነገር ስላልገጠመን የሚብስ ሊያገኘን ይችል ነበር፣ የሚብስ ነገር ስላልመጣብን ብለው ለማመስገን፣ አዲሱ ዓመት ደግሞ የምንቀበለው ደግሞ አዲስ ዓመት የበረከት፣ የሰላም፣ የጤና፣ የፍቅር፣ የደህንነት ዓመት እንዲሆንልን ብሎ በማሰብ ብዙ ሰው እንዳልኩት የነፍስ አባቱን እያማከረ የሚጾማት በጾም በጸሎት በሱባኤ የሚያሳልፍባት ወር ናት የጳጉሜን ወር። እኛ በተለይ ይቺ የጳጉሜን ወር እንድንለማመድ የታሰበው ምስጋናን ነው። ምስጋናን እንግዲህ ለምንድን ነው ምስጋናን ያደረግነው? ላለፈው ዓመትም ለሆነው ነገር ሁሉ እንድናመሰግን፣ ለተሰጠንም ላልተሰጠንም ነገር እንድናመሰግን፣ የአዲሱንም ዓመት ደግሞ በምስጋና ለመቀበል። ለምን ምስጋና ውስጥ ብዙ ነገር አለ። ምስጋና ውስጥ ብዙ ነገር አለ እና አንዳንድ ጊዜ ጸሎታችን ልመና ብቻ የሚሆንበት ጊዜ አለ። እንግዲህ ሰው ወደ እግዚአብሔር እየቀረበ ሲሄድ ለራሱ የሚለምነው ነገር እየጠፋ ነው የሚሄደው። ለራሱ የሚለምነው ግፋ ቢል የሚሆነው ምሕረትን ነው። እግዚአብሔርን ኃጢአቴን ይቅር በለኝ ከማለት ውጭ ሌላ ልመና አይኖረውም ሰው ወደ እግዚአብሔር እየቀረበ ሲሄድ እንጂ ይህን ስጠኝ ይህን አድርግልኝ የሚል ልመና ብዙ አይኖረውም። እንዲህ አይነት ልመና ከለመነም ለራሱ አይሆንም፣ ለሌሎች ነው የሚለምነው። ይህን ስጣቸው፣ ይህን አድርግላቸው የሚለው ልመናው ብዙ ጊዜ ለሌሎች ነው የሚሆነው እንጂ ለራሱ ምናልባት ኃጢአቴን ይቅር በለኝ ነው ልመና የሚሆነው። ለምን ከእግዚአብሔር ጋር ያለው ሕይወት ብቻውን በቂ እንደሆነ እየተረዳ ስለሚመጣ እና ያም ሆነ ይህ ግን ብዙ ጊዜ ከልመና ምስጋና የተሻለ ነው።
ልመና የፈለገ ቢሆን ስህተት አይጠፋውም፣ ስህተት አያጣውም። በምስጋና ውስጥ ግን ስህተት የለም። ምስጋና ውስጥ ስህተት አይገኝም እና እግዚአብሔርን ለማመስገን ለሚቀጥለውም ዓመት እንደተባለው የተባረከ የደህንነት፣ የሰላም፣ የፍቅር፣ የበረከት ዓመት እንዲሆንልን ብሎ በምስጋና ለመጀመር ብሎ ከማሰብ ይችን አምስቷን ወይም ስድስቷን ቀን እንደየሁኔታዋ የምስጋና ወር እንድትሆን የጳጉሜን ወር ወስነናል። እንግዲህ አንዱ የሚነሳውን እንግዲህ ምስጋና ምንድን ነው? ዛሬ ዛሬ እንደምንሰማው አንዳንዶች በይበልጥ በሀልዎተ እግዚአብሔር በእግዚአብሔር መኖር የማያምኑ ሰዎች ምስጋናን እንኳን እግዚአብሔርን ለመተቻነት እየተጠቀሙት እናያለን። እና እግዚአብሔርን ለምን ይመሰገናል? እና እግዚአብሔር ራሱ ካላመሰገናችሁኝ ብሎ የሚያኮርፍ አምላክ እንደሆነ አድርገው፣ ካላመሰገናችሁኝ ብሎ የሚቀስፍ አምላክ እንደሆነ አድርገው ለማቅረብ ሲጥሩ በአንዳንድ መጻሕፍቶቻቸው፣ ንግግሮቻቸው አይተናል። እና እግዚአብሔርን ይሄ የምስጋና ሱሰኛ አድርጎ ለማቅረብ፣ ካልተመሰገነ የሚቀየም፣ ካልተመሰገነ የሚያኮርፍ፣ ካልተመሰገነ የሚቀጣ፣ የሚቀስፍ አይነት አድርገው ለማቅረብ ሙከራ ሲያደርጉ እናያለን። ግን እግዚአብሔር እንዲህ አይነት አምላክ አይደለም። እግዚአብሔር ብናመሰግነው ለራሳችን ነው ጥቅሙ፣ ባናመሰግነው ለእሱ የሚጎል ነገር የለም። ሲጀመር የአንድ ሰው ምስጋና አይደለም፣ በምድር ላይ ያለ የአዳም ፍጥረት ሁሉ አላመሰግንም ብሎ እግዚአብሔር ላይ ቢያምፅ የእግዚአብሔር ምስጋና የሚጎድል ሆኖ አይደለም። ለምን? በመላእክት የምስጋና ባህር ተከቦ የሚኖር አምላክ ነው እግዚአብሔር። እነዛ እንኳን ሳያቋርጡ የሚያመሰግኑት መላእክት እንኳን ከራሳቸው የሆነ የሚያቀርቡት ምስጋና የላቸውም። እሱ በሰጣቸው፣ እሱ በገለጠላቸው ነው የሚያመሰግኑት። እና አባቶቻችንም ለዚህ ነው በመጻሕፍታቸው ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋናው ከራሱ ነው፣ ከራሱ ነው የሚወጣው፣ ራሱ ነው ለፍጡራን የሚያመሰግኑበትን ጸጋ የሚሰጣቸው እንኳን ራሱ ነው። ለምን? ማመስገናቸው ስለሚጠቅማቸው ነው፣ ሌላ አይደለም እንጂ እሱ መመስገኑ የተለየ ደስታ የሚሰጠው ስለሆነ አይደለም። የተለየ ምስጋናችን አይደለም ለእግዚአብሔር ትልቁን ደስታ የሚሰጠው፣ እኛ ለማመስገን ፈቃደኛ መሆናችን፣ የምናመሰግንበት ምክንያት ማግኘታችን ነው እንጂ ትልቁ ደስታ ብናመሰግን ባናመሰግን ለውጥ የሚያመጣ ሆኖ አይደለም። ሁላችን እንደምናውቀው ፍጥረት ሳይፈጠር በፊት እግዚአብሔርን ማን ሲያመሰግነው ኖረ? እና አባቶቻችን በባህሪው ምስጉን ስለሆነ፣ ባህሪው ምስጉን ስለሆነ ማንም ሰው ቢያመሰግነውም ባያመሰግነውም እሱም የሚጎድልበት ነገር የለም። እና እንደው አንዳንድ ሰዎች እግዚአብሔር መመስገን ስለፈለገ ፍጡራንን የፈጠረ ከመሰላቸው አይደለም። ፍጡራን ከእሱ ጋር ባላቸው ግንኙነት የሚጠቀሙ ስለሆነ ነው እግዚአብሔር የፈጠራቸው። እና ክብሩ ጸጋው በራሱ ብቻ መቅረቱ እግዚአብሔር ፈቃዱ ስላልሆነ ያንን ጸጋውን ያንን ክብሩን የሚያወርሳቸው የሚያካፍላቸው ፍጡራን እንዲኖሩ ፈቃዱ ስለሆነ ነው ያንን ያደረገው እንጂ እንደው ግዴታ ሆኖበት አይደለም። ፍጥረታትን እንዲያመሰግኑት የፈጠረው መመስገን ግዴታ ሆኖበት አይደለም። እና ብዙዎች እንደዛ አይነት አስተሳሰብ እያመጡ ያሉ አሉ። በዋናነት ለምንድን ነው ታዲያ የምናመሰግነው? ምስጋና ምንድን ነው? ምስጋና ውስጥ ያለው ሀሳብ ምንድን ነው የሚለውን መረዳት አለበት ሰው። ያንን ካልተረዳ እውነትም እግዚአብሔር የምስጋና ልክ በዚህ ዓለም ያሉ መንግስታት ቀረጥ እንደሚጠብቁት፣ ይሄ ታክስ እንደሚጠብቁት፣ በየወሩ በየዓመቱ ዓመታዊ ወርሃዊ እያሉ ታክስ እንደሚጠብቁት እግዚአብሔርም እንደዛ አይነት የምስጋና ታክስ ተቀባይ አድርጎ ሰው ካሰበ ጥሩ አይሆንም። መጀመሪያውኑ የምስጋና ምክንያቱ ልክ አይደለም ማለት ነው። ስለዚህ ምስጋና ታዲያ ምንድን ነው? እንደ ክርስትና ስናየው፣ በክርስትና ትምህርት አንጻር ስናየው ምስጋና ምንድን ነው ካልን የመጀመሪያው ምስጋና ማለት እግዚአብሔር ለሆነው ለእግዚአብሔር ማንነት እውቅና መስጠት፣ ለእግዚአብሔር ማንነት ክብር መስጠት፣ ለእግዚአብሔር ማንነት መገዛት ነው። የመጀመሪያው እግዚአብሔር ፈጣሪያችን ነው። እግዚአብሔር አምላካችን ነው። እግዚአብሔር ጌታችን ነው። እግዚአብሔር አባታችን ነው። እግዚአብሔር ሁሉን ያስገኘ ነው። የምንኖረው እሱ በፈጠረው ዓለም ውስጥ ነው። እኛ ራሳችን የእሱ ፍጡራን ነን። ስለዚህ እግዚአብሔር የሁሉ ገዢ፣ የሁሉ አስገኚ የሁሉ ፈጣሪ መሆኑን ማወቅ፣ መረዳት፣ እውቅና መስጠት፣ ለዛ መገዛት፣ ለዛ ክብር መስጠት ነው ምስጋና። ይሄ ደግሞ የማይገባ ነገር አይደለም፣ የሚገባ ነገር ነው። እግዚአብሔር ይሄን ስላደረግኩ ይሄን አድርጉልኝ ባይልም እኛ ግን ለዛ ነገር ምላሽ መስጠታችን፣ ለዛ ነገር እውቅና መስጠታችን፣ ለዛ ነገር ግዴለሽ አለመሆናችን፣ ለዛ ነገር ክብር መስጠታችን ግን በእግዚአብሔር ዘንድ እኛን ክብር እንድናገኝ ሞገስ እንድናገኝ ያደርገናል። ለእሱ የሚጨምረው ነገር የለም እንዳልኩት። ለእኛ ግን ያንን ነገር አውቀን እንደዛ መሆናችን ለእኛ ክብር ሞገስ ይጨምርልናል። እና በዚህ በምድርም አንድ ሰው ሲኖር የሚኖርበት ሀገር ሕግ ይኖራል፣ የሚኖርበት ሀገር መንግስት ይኖራል። ለሚኖርበት ሀገር ሕግ፣ ለሚኖርበት ሀገር መንግስት እውቅና አልሰጥም ቢል የሚኖርበት ሀገር መንግስትም ሕጉም ጉዳት አያገኛቸው። ጉዳት የሚያገኘው ለሕጉ እውቅና አልሰጥም ክብር አልሰጥም ብሎ ሕጉን የጣሰው ሰው ነው። ያ ሕግ መልሶ ይዘዋል፣ እሱን መልሶ ይዘዋል። ያ ሕግ ይጠብቀው የነበረ ሕግ አሁን ይከሰዋል። ከሌሎች ነገሮች ከሌሎች ጉዳቶች ይጠብቀው የነበረው ሕግ አሁን ከሶ ይፈርድበታል ያ ሕግ። ስለዚህ እግዚአብሔርን ባናመሰግን እሱ የሚጎልበት ነገር የለም። ግን ያንን ነገር አውቀን እግዚአብሔር የሁሉ አስገኝ መሆኑን አውቀን ስናመሰግን ግን እግዚአብሔር ለእኛ ክብርን ሞገስን ይሰጠናል። አንደኛው የምስጋና ምስጢር ይሄ ነው። ሁለተኛው ምስጋና እንደው በቁሙ ስናየው በቀጥታ ስንተረጉመው በሰማይ በምድር ጌታ ሕሊና ታስቦ ካለመኖር ወደ መኖር መምጣት፣ ካለመኖር ወደ መኖር መምጣት፣ እኛን ወዶን አክብሮን መፈጠራችን በሱ እንዴት ነው እንዳናመሰግን እድል የሚሰጠን? ለምን እኔን እኮ ሲፈጥረኝ እግዚአብሔር ሳያውቅ ወይም ሳይፈልግ አይደለም የፈጠረኝ፣ አውቆ ፈልጎ ነው የፈጠረኝ፣ ፈቅዶ ነው የፈጠረኝ እንጂ እንደው ድንገት እንደሚሆን ነገር አይደለም እየሆነ ያለው። ለምሳሌ አንድ ሰው ይዘራል። ከዘራ በኋላ ይብቀል አይብቀል አያውቅም። እያንዳንዷ ቅንጣት ምን ያህል እንደምታፈራ አያውቅም። እንደዛ አይደለም እግዚአብሔር ሲሰራ። እግዚአብሔር በዚህ ምድር ላይ የዘራው የሰው ዘር እያንዳንዱ ምን ያህል እንደሚያፈራ፣ ከእያንዳንዱ አብራክ ማን እንደሚወጣ፣ ከእያንዳንዱ ማህፀን ማን እንደሚወለድ ያውቃል። እያንዳንዱ ሳይፈቅድ እሱ ሳይፈቅድ እሱ ሳይወድ የተፈጠረ ፍጥረት የለም። እንኳን ሰው አባቶቻችን የሚሉት ምንድን ነው? እግዚአብሔር ከመፍጠር የናቀውን ሁሉ አልፈጠረም። ከመፍጠር የናቀውን አልፈጠረም። ከመፍጠር ያልናቀውን ነው የፈጠረው እግዚአብሔር። ስለዚህ በእግዚአብሔር ሕሊና መከበር፣ በእግዚአብሔር ሕሊና መታወቅ፣ በእግዚአብሔር ሕሊና መወደድ ምን ያህል ታላቅ ክብር ነው። እና ምስጋና ማለት ለዛ ያለንን ስሜት መግለጥ ነው። በሰማይ በምድር ጌታ ፊት መወደዳችንን፣ በሰማይ በምድር ጌታ ፊት መታሰቤን አውቄ ለዛ የምገልጸው ስሜቴን የምገልጥበት መንገድ ነው ምስጋና። እና እንኳን በእግዚአብሔር ቀርቶ እኛ ለእኛ ትኩረት ይሰጣል ብለን የማናስበው ሰው እንኳን አስብሃለሁ እኮ አንተን ሳስብህ ነበር እኮ ብሎ ቢናገር ምን ያህል ክብደት ነው የምንሰጠው? እንዲህ አለኝ እኮ እገሌ ብለን ከማውራት አናርፍም። እና እኔን ሲፈጥረኝ እግዚአብሔር፣ እያንዳንዳችንን ነው የምለው ይሄንን፣ እኔን ሲፈጥረኝ እግዚአብሔር ወዶ ፈቅዶ በሱ ሕሊና ታስቤ በሱ ሕሊና መፈጠሬ ተወስኖ ነው የተፈጠርኩት የሚለውን ማሰብ ለሰው ልጅ ምን ያህል ታላቅ ክብር ነው! ምን ያህል ታላቅ መወደድ ነው! ምን ያህል ታላቅ ቦታ ነው! ምን ያህል ታላቅ ዋጋ ነው! ይሄ ያንን ስሜታችንን የምንገልጥበት መንገድ ነው ምስጋና፣ ሌላ አይደለም። እና ሰው እንኳን አክብሮ ሲጠራን፣ ለምሳሌ አንድ ድግስ ቢኖረው ሰርግ ቢኖረው አይ እኔንማ ጨርሶ አያስታውሰኝም ብለን የምናስበው ሰው አክብሮ ካርድ ልኮ ቢጠራን እንዴ ምን አይነት ስሜት ነው የሚፈጥርብን? እንዴት አልረሳኝም፣ እኔን ሰው ብሎ ጠራኝ፣ እኔን አስታውሶ ጠራኝ ብለን እኮ በራሳችን በጣም እንደነቃለን። ያ ሰው ስላሰበን ነው። እንግዲህ ያ ሰው እኮ እንደኛው ሰው ነው፣ እንደኛው ፈራሽ በስባሽ ነው፣ እንደኛው ሟች ነው፣ እንደኛው መዘንጋት የሚለው ነገር የሚያሸንፈው ነው። መርሳት ሳይፈልግ የሚረሳ፣ ማስታወስ ሳይፈልግ የሚያስታውስ ነው ሰው ማለት። እግዚአብሔር ግን እንዲህ አይነት አምላክ አይደለም። ማሰብ የማይፈልገውን እንዲያስብ የሚገደድ አምላክ አይደለም።
ሊያስበው የፈለገውን መርሳት መዘንጋት የሚባል ነገር ያለበት አምላክ አይደለም። እኔ በእሱ ታስቤ በእሱ ታውቄ እሱ እኔን ለመፍጠር ወዶ ፈቅዶ እኔን መፍጠሩ ይሄ ስሜት ካልሰጠኝ፣ ይሄ ዋጋ ካልሰጠኝ፣ ለዚህ ነገር እውቅና ለመስጠት ከለገምኩ ጥያቄ የሚነሳው የእኔ ማንነት ላይ ነው እንጂ እግዚአብሔርን አልተመሰገንኩም ብሎ የሚያኮርፍ ነው የሚያሰኘው አይደለም። እኔ ላይ ነው ጥያቄው የሚያስነሳው። ስለዚህ ያንን የተሰጠኝን ዋጋ ስሜቴን የምገልጥበት መንገድ ነው ምስጋና። እያንዳንዱ ፍጡር ያ ነው። ስለፈጠርከን በአንተ ታውቀን ስለፈጠርከን ብለን ስሜታችንን የምንገልጥበት ነው። አለመፍጠር ይችላል። ማንም ጠያቂ ማንም አስገዳጅ የለበትም። አለመፍጠር ይችላል። ሲፈጥረን ደግሞ አውቆ ነው። ምን ያህል አውቆ እንደሚፈጥረን ነቢዩ ዳዊት ተናግሮታል። በእናቴ ማህፀን ገና ያልተሰሩ አካሎቼን ዓይኖችህ አዩኝ ነው ያለው። እንግዲህ ገና በእናታችን ማህፀን እንደ እርጎ ሲያረጋን ጀምሮ ገና ያልተሰሩ እኔ ምን አይነት መልክ ምን አይነት ቁመና እንደሚኖረኝ እግዚአብሔር ገና በእናቴ ማህፀን ሳይሰራኝ ያውቀኛል። በዚህ ደረጃ ታውቄ ከተፈጠርኩ በሰማይ በምድር ጌታ ፊት መታወቅ ለእኔ ስሜት ካልሰጠኝ ምንድነው ለስሜት ሊሰጠኝ የሚችለው? ምንድነው ስሜት ሊሰጠኝ የሚችለው? እና ሰው እኮ በአጋጣሚ ሊወልድ ይችላል፣ ወይም ሌላውን ፍጡር በአጋጣሚ ወለድኩ ብሎ ሊያስብ ይችላል። እግዚአብሔር በአጋጣሚ አይፈጥርም። በፍጹም በአጋጣሚ አይፈጥርም። ወዶ ፈቅዶ አውቆ አምኖበት ነው እግዚአብሔር የሚፈጥረው። በዛ ደረጃ በሰማይ እና በምድር ጌታ ሕሊና ውስጥ መታወቅ በዚህ ሁሉ በምናውቀው በማናውቀውም ዓለም ምንድን ነው አንዳንድ የሳይንስ ሊቃውንት theist የሆኑ ይሄ ሃይማኖተኛ የሆኑ የሳይንስ ሊቃውንት የሚናገሩት ህዋውን አድንቀው የውቅያኖሱን ነገር አይተው እንደው ሁሉን በርብረው አይተው ሲደነቁ ምን the architect of the universe ይሉታል። ምንድን እንግዲህ ይሄን universe ኡን በዚህ ደረጃ ረቂቅ አድርጎ ዲዛይን ያደረገው አምላክ እኔ በሱ ሕሊና መታወቄ ዋጋ ካልሰጠኝ እንግዲህ ምን ዋጋ ሊሰጠኝ እንደሚችል ራሴን መጠየቅ አለብኝ። ስለዚህ ምስጋና ማለት በዚህ ነገር የተሰማኝን ስሜት የምገልጥበት መንገድ ነው። ሌላ መንገድ ስለሌለኝ ያንን ስሜቴን የምገልጥበት መንገድ ነው። ከዚህ አንጻር ነው መረዳት ያለብኝ። ሌላው ምስጋና ለአንድ አካል ያለንን ፍቅር የምንገልጥበት ነው። ሰው ያልወደደውን ነገር አያደንቅም፣ ያልወደደውን ነገር አያመሰግንም። እውነት ለመናገር እና እኛ ለአንድ አካል ያለንን ፍቅር ብዙ ጊዜ የምንገልጠው በምስጋና ነው። አሁን በዚህ ዓለም የተለያዩ ደራሲያን በጽሁፍም ይሁን በስዕልም ይሁን በሙዚቃም ይሁን አድናቆታቸውን ምስጋናቸውን ሲገልጡ እናያለን። ለማን ስንል ለወደዱት፣ ላከበሩት፣ ላደነቁት አካል ነው። ለጠላው የዘፈነ አልሰማንም። ለጠላው ቢዘፍንም ዘፈኑ እርግማን ነው የሚሆነው። ለጠላው መጽሐፍ የደረሰ ሰው አላገኘንም። ለጠላው መጽሐፍ ከደረሰም መጽሐፉ ሙሉን የሚሆነው ወቀሳ፣ ነቀፋ፣ እርግማን ነው የሚሆነው እንጂ ምስጋና የለውም። ስለዚህ ሰው የጠላውን ሰው በዓይኑ ፊት ያቃለለውን አያመሰግንም። ፍቅር ላለው አካል ነው ምስጋና የሚያቀርበው። እኛ ምስጋና ፍቅራችንን ለእግዚአብሔር ያለንን ፍቅር የምንገልጥበት መንገድ ነው እና ምስጋና ሌላ አይደለም፣ በእግዚአብሔር ፊት ፍቅራችንን መሰዋት ነው። እንደውም ነቢዩ ዳዊት ስለዚህ ስለ መስዋዕት የሚጨነቁ ሰዎች ነበሩ። እንደው የሰባ ነገር አቀረብን አላቀረብን፣ አውራ ፍየል፣ አውራ በግ እንዲህ እንዲህ እና እግዚአብሔር ይሄንን መስዋዕቱን ከንጹህ ልብ ያልሆነ መስዋዕቱን እንደተጸየፈው ለማመልከት እዛ መዝሙረ ዳዊት ምዕራፍ መዝሙር 49 ላይ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ የላም ስጋ አልበላም እኔ የፍየልም ደም አልጠጣም እኮ እኔ እንደዚህ አይነት አላቀረብኩም እያላችሁ መስዋዕት የምትጨነቁ ይልቁኑ መስዋዕት ከፈለጓችሁ ሡዑ ለእግዚአብሔር መስዋዕተ ስብሐት ወሀቦ ለልዑል ጸሎተከ፣ ለእግዚአብሔር መስዋዕት መሰዋት ከፈለጋችሁ የምስጋና መስዋዕት አቅርቡ፣ ጸሎትህንም በፊቱ አቅርብ እንጂ ይሄ አይደለም ለእግዚአብሔር መስዋዕት። እንግዲህ ምስጋና ከፍቅራችን የምንሰዋው መስዋዕት ስለሆነ ነው የምስጋና መስዋዕት ሰው የተባለው እና ምስጋና የፍቅር መግለጫ ነው። እኛ እግዚአብሔርን ለምንድን ነው የምታመሰግኑት ከተባለ ስላደረገልን ስላላደረገልን አይደለም፣ ስለሰጠን ስላልሰጠን አይደለም።
እግዚአብሔርን የምናመሰግነው መጀመሪያ ወዶ ፈቅዶ ፈጥሮናል። ባይወደኝ አይፈጥረኝም። ለዛ ፍቅር ያለኝ ምላሽ መሆን ያለበት ፍቅር ነው። ስለዚህ ፍቅሬን የምገልጸው በምንድን ነው? ለእሱ በመገዛት ነው። እሱን በማመስገን ነው ፍቅሬን የምገልጠው። ሌላ የምገልጽበት መንገድ ስለሌለ ይሄ ነው ያለው መንገድ። ሕይወቴን መስጠት ነው። ሰው ሕይወቱን ለሰጠው ሰው ሕይወቱን ነው የሚሰጠው። ስለዚህ በዛ መንገድ ነው ምስጋናዬን የምገልጠው። እና በዚህ ዓለም እንኳን ሲኖር አንድ ሰው ለፍቅሩ የመጨረሻው መግለጫ የሚሆነው ራሱን መስጠት ነው። በቃ በጋብቻ ቢሆን በምንም ቢሆን የመጨረሻው የፍቅር መግለጫ ራስን መስጠት ነው። ለዛ ሰው ራስን መስጠት ነው። እና በትዳር ውስጥ የሚኖሩ ሰዎች አንዳንድ ጊዜ ይሄ በቃላት ያለው መሞጋገስ እየሳሳ ሲመጣ፣ ለምሳሌ በቃላት እየሳሳ ይመጣል። ለምንድነው እንደቀደመው አፈቅርሻለሁ ማትለኝ? ለምንድነው እንደቀደመው እወድሃለሁ ማትይኝ? እንዲህ አይነቱ ነገር ሲመጣ አንዱ ለአንዱ የሚሰጠው ምላሽ ምንድን ነው? ባልወድህ አብሬህ እኮ አልኖርም፣ ባልወድሽ አብሬሽ አልኖርም አይደል? ይሄ ራስን የመስጠት የመጨረሻው ራስን መስጠት የሚለው የፍቅር መግለጫ እና ያንን መረዳት አለበት ሰው። አይኖር እያልን አይደለም፣ በቃላትም ያለው መገላለጥ አይኖር እያልን ሳይሆን አንድ ሰው ግን አብሮ እስከ መኖር ወስኖ ራሱን ከሰጠ የፍቅር መግለጫ ነው። እና እግዚአብሔር ለእኛ ካደረገልን አንጻር፣ ለእኛ ከሆነልን አንጻር ፍቅራችንን የምንገልጥበት አንዱ መንገድ ራስን ለእሱ መስጠት በምስጋና ነው ራሳችንን የምንገልጠው ለእግዚአብሔር። ስለዚህ ምስጋና ምንድን ነው የሚለውን ነገር ይህንን ሰው መለየት አለበት። እግዚአብሔር የግድ ምስጋና ካልተመሰገነ የሚቀየም ያኮርፍ ስለሆነ ሳይሆን የምስጋናውን ምክንያት ሰው መለየት አለበት። እንግዲህ ምስጋና በማን ተጀመረ? እግዚአብሔር እንግዲህ በባህሪው ምስጉን ነው። ግን ምስጋናን ደግሞ በማን ተጀመረ ካልን በዓለመ መላእክት እንደተጀመረ ነው የቤተክርስቲያን ትምህርት የሚያስረዳው። መላእክት ናቸው መጀመሪያ ምስጋና ያቀረቡት። ልክ እሱን ካወቁበት ቅጽበት ጀምሮ መላእክት እግዚአብሔር ጌታቸው፣ ፈጣሪያቸው፣ አምላካቸው ወዶ የፈጠራቸው ወዶ ካለመኖር ወደ መኖር ያመጣቸው መሆኑን ካወቁበት ቅጽበት ጀምሮ በትዕቢት ከወደቀው ከዲያብሎስ ውጪ በመላእክት ዘንድ የእግዚአብሔር ምስጋና ተቋርጦ አያውቅም። ተቋርጦ ለሰከንድ፣ ለሽርፍራፊ ሰከንድ፣ ለቅጽበት ከመላእክት አንደበት ከመላእክት ሕሊና የእግዚአብሔር ምስጋና ተቋርጦ አያውቅም። ለምን? ፍቅራቸውን የሚገልጡበት መንገድ ስለሆነ እሱ እነሱን ያከበረበትን መንገድ የሚገልጡበት ያንን ስሜታቸውን የሚገልጡበት መንገድ ስለሆነ ምስጋናቸው ተቋርጦ አያውቅም። አላመሰግንም ያለው ዲያብሎስ ክብር ሞገስ ያጣው ራሱ ነው። እንግዲህ እግዚአብሔር ምስጋናው አልጎደለበትም ወይም የሚጎልበት አምላክ አይደለም። ያን ግን ባለማድረጉ ክብር ያጣው ዲያብሎስ ነው። ሞገስ ያጣው ውርደት የገጠመው ዲያብሎስ ነው። እና መላእክት ምስጋናቸው ተቋርጦ አያውቅም። ምስጋናቸውም ተጽፏል። በኢሳይያስም በዮሐንስ አቡቀለምሲስም በሁለቱም ምስክርነት እንደምናየው አንዱ ለአንዱ ሳያቋርጡ ቅዱስ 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 እግዚአብሔር ሰማይና ምድር ከምስጋናው ከክብሩ የተነሳ ተሞልተዋል ብለው ያመሰግኑ ነበር። እና አንዱ ለአንዱ አያቋርጥም ነው የሚሉት፣ እየተቀባበሉ ቅዱስ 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 እግዚአብሔር ይላሉ። እና እንደ አባቶቻችን ትምህርት መላእክት እንደዛ ሲያመሰግኑ በልብ የሚያመሰግኑ አሉ ይላሉ። በአርምሞ ዝም ብለው ሳይናገሩ በሕሊና በልብ የሚያመሰግኑ አሉ። በአንደበት ጮኸው የሚያመሰግኑ አሉ። እንግዲህ በለሆሳስ የሚያመሰግኑ አሉ፣ ጮኸው የሚያመሰግኑ አሉ፣ በልብ የሚያመሰግኑ አሉ፣ በአንደበት የሚያመሰግኑ አሉ ብለው ስለ መላእክት ይናገራሉ። ይህ ለእኛም ትምህርት ነው፣ ለእኛ ትምህርት ነው። ሰው በለሆሳስ ያመሰግናል። አሁን በቅዳሴ እንኳን ስንሄድ ቅዳሴ ላይ ይሄን በለሆሳስ በል ይለዋል። ካህኑን ወይም ዲያቆኑን በለሆሳስ መባል ያለበትን ይሄን በለሆሳስ ቀስ ብለህ በል ማለት ነው። ድምፅን ሳትጮህ በል። ይሄን ደግሞ አሰምተህ በል በልዑል ቃል ይላል። በልዑል ቃል ማለት ጮክ ብለህ አሰምተህ በል። ስለዚህ ምስጋና በሁለቱም መንገድ ይቀርባል። ሌላስ ምስጋና በአንደበት በሚሰማ ደረጃ ይቀርባል፣ ድምፅ ባለው መንገድ ይቀርባል። በዝምታም ሊቀርብ ይችላል ምስጋና። እና የሰው ምስጋና ከአንደበቱ ብቻ አይደለም ከልቡናውም ነው የማይቋረጠው። እና መላእክት ልክ እንደዚህ እንግዲህ ልቡና እንግዲህ ልብ ልንል ነው የምንችለው። እንደኛ ስጋዊ ደማዊ ልብ አላቸው እያልን አይደለም። ለመላእክት ግን ያው ሕሊናቸው ከሕሊናቸው ምስጋናው ተቋርጦ አያውቅም። ከአንደበታቸውም ምስጋናው ተቋርጦ አያውቅም። ግን በሕሊና የሚያመሰግኑ አሉ፣ በአንደበት የሚያመሰግኑ አሉ። እኛም ይሄ የሚሰጠን ትምህርት ምንድን ነው? በአንደበታችሁ ማመስገን በማትችሉበት ቦታ፣ ለምሳሌ ሰው ባለበት፣ ሌሎችን ልንረብሽ በምንችልበት ሁኔታ ውስጥ እንደው ዝም ብሎ እዩኝ እዩኝ ለማለት ጮሆ ማመስገን ላያስፈልግ ይችላል። ስለዚህ ያ ሰው ምንድነው ማድረግ ያለበት? በሕሊናው እግዚአብሔርን እያመሰገነ በሕሊናው የምስጋና ጸሎት እያቀረበ መሄድ ይችላል። ትራንስፖርት ላይ ሊሆን ይችላል፣ መሰብሰቢያ ቦታዎች ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። ስራውን እየሰራ በልቡናው እንዳያመሰግን የሚከለክለው ነገር የለም። በአንደበቱ ግን አውጥቶ ማመስገን የሌሎችንም ሁኔታ መረበሽ ሊሆን ስለሚችል ያ አግባብ ላይሆን ይችላል። በሕሊናው ግን እንዳያመሰግን የሚከለክለው ነገር የለም። ይህቺ የተቀመጠችልን ራሱ በምክንያት ነው። በመላእክት ዘንድ ያለው ይሄ ነገር የተቀመጠው በምክንያት ነው። ወደ ሰው ስንመጣ ሰው እንግዲህ የመጀመሪያው ሰው አዳም በገነት በነበረበት ጊዜ የመጀመሪያ ሌላ ስራ አልነበረውም። ስራው ምስጋና ነው እና አዳም በገነት በነበረበት ጊዜ ምስጋና ነው የሚያውቀው። እግዚአብሔርን ያመሰግን ነበር። ካለመኖር ወደ መኖር ስላመጣው፣ በዚህ በምድር ላይ ያለውን ሁሉ ግዛ ንዳ ብሎ ስለሰጠው፣ ከሁሉ በላይ እግዚአብሔር አምላኩ ስለሆነ፣ እግዚአብሔር ጌታው ስለሆነ፣ እግዚአብሔር አባቱ ስለሆነ፣ ለምን ሌላው ሁሉ ትርፍ ነው። ለምን የእሱ የሆነ የኛ ነው። እግዚአብሔር የኛ ከሆነ፣ እኛ የእሱ ከሆንን የእሱ የሆነ ሁሉ የኛ ነው። እዚህ ሉቃስ 15 ላይ ወንድሙ ከጠፋበት ሲመለስ፣ ከኮበለለበት ሲመለስ፣ እቤት ድግስ ሲደገስ ታላቅ ወንድምየው አኩርፎ ለእኔ አንድ ጠቦት አልሰጠኝም ከጓደኞቼ ጋር እንድበላ፣ እሱ ግን ገንዘብህን አክስሮ ሲመጣ ይኸው ድግስ ደገስክለት ሲለው የአባትየው መልስ የነበረው ምንድነው? ይሄ ወንድምህ ጠፍቶ ነበር ተገኝቷል፣ ሞቶ ነበር ተነስቷል። ስለዚህ ደስ ሊለን ይገባል። አንተ ግን ከኔ ጋር ነህ፣ የኔ የሆነ ሁሉ ያንተ ነው ነው ያለው። የኔ የሆነ ሁሉ ያንተ ነው። ስለዚህ እግዚአብሔር ከእግዚአብሔር ጋር ከሆነን፣ እኛ የእግዚአብሔር ከሆነን፣ እግዚአብሔር የኛ ከሆነ የእግዚአብሔር የሆነ ሁሉ የኛ ነው እና አዳም እግዚአብሔርን የመሰለ ጌታ የእሱ ጌታ ሊሆን ስለፈቀደ፣ እኛ ፈቅደን አይደለም ልጆቹ የሆን ነው። እሱ አባታችን ሊሆን ስለፈቀደ ነው አባታችን ልጆቹ የሆን ነው። እኛ ፈቅደን አይደለም አገልጋዮቹ የሆን ነው። እሱ ጌታችን ሊሆን ስለፈቀደ ነው አገልጋዮቹ የሆን ነው። እሱ ባይፈቅድ መሆን አንችልም። እኛ የሚያስፈልገንም ደግሞ እንደ ቅዱስ ባስልዮስ ንግግር የሚያስፈልገንም ያ ነው። ከኛ ልጅነት ይልቅ የእኛ ልጅነት ለአንተ ምንም አይጠቅምህም ብሎታል። የአንተ አባትነት ግን ለእኛ ያስፈልገናል። የእኛ አገልጋይነት ለአንተ አይጠቅምህም፣ ያንተ ጌትነት ግን ለእኛ ይጠቅመናል ብሎ ተናግሯል ባስልዮስ ዘቂሳርያ። እና አዳም ይህንን እያደነቀ እግዚአብሔር ባደረገለት ነገር ሁሉ እግዚአብሔር ባከበረው ክብር እየተደነቀ እግዚአብሔርን ያመሰግን ነበር። አዳም በገነት ከምስጋና በቀር የሚያውቀው አልነበርም። ይሄ ልመና ምናምን የሚባል ነገር በገነት አልነበረም። ልመና ከውድቀት ጋር የመጣ ነው። ከገነት ከወደቅን ከተባረርን በኋላ የመጣ ነገር ነው እንጂ በገነት እያለ ምንስ ይለምናል? ምን ጎደለና ይለምናል? ልመና እኮ የጉድለት ምልክት ነው። ልመና የጉድለት፣ ልመና የማጣት ምልክት ነው። ስለዚህ የሚለምነው ነገር አለ። በኋላም እኛ በመንግስተ ሰማያት ስንኖር ወደዛ ክብር ስንሸጋገር ምስጋና እንጂ ልመና አይኖርም። ለምን? ሁሉ ነገር ስለሚያልፍ አዲስ ስርዓት ስለሚተከል ኃጢአቱን ይቅር በለው ብለን የምንለምንለት ወይም የእኛንም ኃጢአት ይቅር በለን አንል። ኃጢአት የሚባል የሚፈጸምባት ዓለም አይደለችም። ምስጋና ብቻ የሚቀርብባት ዓለም ናት። የምንበላው የምንጠጣው የዕለት እንጀራችን ስጠን አንል። መራብ መጠማት የሌለባት ዓለም ናት። ከህመም ፈውሰን አንል። ህመም የሌለባት ዓለም ናት። ስለዚህ ልመና ማይሰማባት የምስጋና ዓለም ናት ወደፊት የምንወርሳት። እና አዳም በቀደመ ከድቀት በፊት በነበረበት ሁኔታ ያ ነው የነበረው ህይወቱና አዳም በገነት በዛ መልኩ ነው ሲያመሰግን የኖረው። ለምንድን ነው ሰው የሚያመሰግነው? አሁን ይህንን የምንጠይቀው እያንዳንዱ ሰው ደግሞ ራሳችን ለምንድን ነው የምናመሰግነው ብለን ስንጠይቅ የመጀመሪያው ቅድም ተናግረናል። እግዚአብሔር ከመፍጠር ስላልናቀን፣ እኛን ለመፍጠር ፈቃዱ ሆኖ ስለፈጠረን፣ እኔ ስላለው። አሁን እንዴ ለሰው ልጅ እኮ ካለመፈጠር በላይ ጉዳት የለም። ማለት አለመፈጠር እኮ ማለት በእግዚአብሔር ሕሊና አለመታወቅ ማለት ነው። ወይም ደግሞ እግዚአብሔር በሕሊናው አውቆን ራሱ እኛን ለመፍጠር ፈቃዱ አለመሆን ማለት ነው። እና እንኳን እግዚአብሔር ቀርቶ እናትና አባታችን እንኳን እንደው አንተን እኮ መውለድ አልፈለኩም ነበር፣ እንደው በአጋጣሚ ነው እንጂ አንተን መውለድ አልፈለግኩም ነበረ፣ በአንተ ጊዜ ድንገት ነው የተወለድከው። እንግዲህ እንደዛ የሚወለዱና እንደዛ በወላጆቻቸው እንደዛ የሚባሉ አሉ። እና ወላጆች ከነበረባቸው የኢኮኖሚ ችግር ወይም የጤና ችግር አንጻር የነበረውን ሁኔታ ለመግለጥ የሚጠቀሙባት ቃል ሊሆን ይችላል። ለልጁ ግን ያን መስማት ትልቅ ስብራት ነው። ምክንያቱም አለመፈለግ ነው፣ ያለመፈለግ ስሜት ነው የሚፈጥርበት። ለካስ እናቴ አትፈልገኝም፣ ለካስ አባቴ አይፈልገኝም ነበር የሚል ስሜት ነው የሚፈጥረው። እናቴና አባቴ አልፈልግህም ካሉ ማንም የሚፈልገኝ ታዲያ የሚል ነገር ይፈጥርበታል ልጁ ላይ። እንግዲህ ሰው እንኳን እንዲህ ሲለን ይሄ ስሜት የሚፈጥርብን ከሆነ በእግዚአብሔር አለመፈጠር ማለት በእግዚአብሔር አለመፈለግ ማለት ነው። በእግዚአብሔር አለመፈለግ ምን አይነት ስሜት ሊፈጥር እንደሚችል አሁን ልናውቀው አንችልም። ለምን? ያንን ስላላደረገብን፣ በቸርነቱ ያንን ስላላደረገብን፣ እንደማይፈልገን ስላላሳየን፣ ያሳየን እንደሚፈልገን ነው እንጂ እንደማይፈልገን አላሳየንም። ባለመፈለግ በሱ ባለመፈለግ ስሜት እንድንሰቃይ አላደረገንም እግዚአብሔር። ስለዚህ እናመሰግነዋለን እግዚአብሔርና እንደ የክቡር ዳዊትን ቃል ተውሰን ለዛውም ደግሞ ሲፈጥረን ግሩምና ድንቅ አድርጎ ስለፈጠረን ክቡር ዳዊት ያንን ነው የሚለው፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ነው የሚለው። ራሴን እንኳን ሳየው በጣም ድንቅ ነገር ነኝ ራሴ እና ግሩምና ድንቅ አድርገህ ስለፈጠርከኝ በጣም አድርጌ አመሰግንሃለሁ ብሎ እግዚአብሔርን ያመሰግናል። አንዱ የምናመሰግንበት ምክንያት ያ ነው። ሁለተኛው ጌታ እግዚአብሔር ስለጠበቀውና መግቦቱ እናመሰግነዋለን። እግዚአብሔር ለስጋችን፣ ለነፍሳችን፣ ለመንፈሳችን የሚሆን ምግብ ነስቶን አያውቅም። ስለዚህ በዛ የተነሳ እናመሰግነዋለን። ስለ ጥበቃው እናመሰግነዋለን። እግዚአብሔር እኛን ከሚታይም ከማይታይም በግልጽ ከሚመጣም በስውር ከሚመጣም ክፉ ነገር ስለሚጠብቀን ዕለት ዕለት ገና በእናታችን ማኅፀን ከሰራን ጀምሮ እስከ ዕለተ ሞታችን ድረስ ከክፉ ነገር ሁሉ ስለሚጠብቀን በግልጽ በስውር ከሚመጣ ክፉ ነገር ስለሚጠብቀን እናመሰግነዋለን። ከርኩሳን መናፍስት ክፋት ስለሚጠብቀን ማለት የሚደንቀው ነገር እርኩሳን መናፍስት እንኳን ክፋታቸው ምን ያህል እንደሆነ እንዳናውቅ የእግዚአብሔር ቸርነት ጋርዳናለች። ምክንያቱስ እንደ ክፋታቸው እንዲፈጽሙ ቢፈቅድላቸው ኖሮ በዚህ ምድር ላይ እርኩሳን መናፍስት እንደ ክፋታቸው እንዲፈጽሙ ቢፈቅድላቸው ኖሮ እያንዳንዳችን በየቤታችን በየጎረቤታችን በራሳችንም ላይ ያን የማየት እድል ይኖረን ነበር። ያን የማየት እድል ቢኖረን ክፋታቸው ምን ያህል እንደሆነ እናይ ነበር። አሁን ግን እግዚአብሔር በዛ ፍርሃት በዛ ጭንቀት ውስጥ እንዳንኖር እርኩሳን መናፍስት እንደ ፈቃዳቸው እንዳይፈጽሙ ገድቧቸዋል፣ ከልክሏቸዋል። እና ቅዱስ ዮሐንስ አፈወርቅ የሚናገረው ነገር አለ። በአንድ ወቅት ሰዎች ተነስተው እግዚአብሔር እኮ ትቶናል አይጠብቀንም ብለው ተናገሩት። ዮሐንስ አፈወርቅን አይጠብቀንም፣ እግዚአብሔር ትቶናል፣ አሳልፎ ሰጥቶናል፣ በዚህ ዓለም ለርኩሳን መናፍስት አሳልፎ ሰጥቶናል ብለው ሲናገሩ ዮሐንስ አፈወርቅ ምን አለ? እግዚአብሔር ለርኩሳን መናፍስት አሳልፎ ቢሰጠን ኖሮ ምን ሊሆን እንደሚችል እኔ ነግራችኋለሁ። በዛ በጌርጌሴኖን ባህር አጠገብ የነበሩትን እሪያዎች አስታውሱ፣ አሳሞቹን ክርስቶስ ሲፈቅድላቸው እነዛ ርኩሳን መናፍስት በአሳሞቹ ላይ ያደረጉትን ነገር አስተውሎ አላቸው፣ ምን እንዳደረጉ። እንደገና በገደብ እንኳን ይሄን ነገሩን እንዳትነካ እየተባለ በገደብ እንኳን በኢዮብ ላይ ያደረሰውን ነገር አስታውሶ አላቸው። ስለዚህ እርኩሳን መናፍስትን እንደው ቢለቃቸው ቢፈቅድላቸው ምን ሊያደርጉ እንደሚችሉ በእነዚህ ሕይወቶች ማየት ትችላላችሁ ካላቸው በኋላ ነገር ግን አላቸው። በጣም የሚደንቅ ንግግሩ ነው ይሄ ዮሐንስ አፈወርቅ። ነገር ግን እኛ ለርኩሳን መናፍስት ተላልፈን ሰጠን፣ የእኛን ንግግር የእኛን ስድብ ተከትሎ እግዚአብሔር እስቲ ይዩት ይቅመሱት ብሎ እኛን ለርኩሳን መናፍስት አሳልፎ ሰጥቶን ስንሰቃይ ከማየት ይልቅ የእኛን ስድብ መታገስ ይመርጣል አላቸው። እንግዲህ ይሄ የሚያሳየው የእግዚአብሔር ቸርነት ከርኩሳን መናፍስት ክፋት እንኳን ምን ያህል ጋርዳን እንደያዘችን። እንደገና እግዚአብሔር ከማን ይጠብቃል? ከራሳችን ይጠብቀናል። ከራሳችን ክፉ ምኞት ይጠብቀናል። እግዚአብሔር በምናውቀውም በማናውቀውም መንገድ ከክፉ ምኞታችን ይጠብቀናል። ምኞታችንን ሁሉ እንድንፈጽም ቢለቀን ቢፈቅድልን እውነት ለመናገር አንዳችንም ለድህነት የሚያበቃ ነገር አይኖረንም ነበር። በፊቱ ለመቅረብ የሚያበቃ አይኖረንም ነበር። እና ከራሳችን ምኞት ይጠብቀናል። ከቁጣችን ይሄ ከንዴታችን ይጠብቀናል።
ተቆጥተን ወዲያውኑ እንደ ቁጣችን እንደ ንዴታችን እንዳናደርግ ከቁጣችን ከንዴታችን ይጠብቀናል እግዚአብሔር። ከእልሃችን ከራሳችን እልህ ይጠብቀናል እግዚአብሔር እና ጥበቃው ይህ ነው ተብሎ ሊነገር ከሚችለው በላይ ነው። በውስጣችን ከሚፈጠሩ ከሐዘናችን ከተስፋ መቁረጣችን የሚጠብቀ አሁን ከሐዘናችን እንድንጽናና ከተስፋ መቁረጣችን እንድንመለስ የእሱ ጥበቃ ባይጋርደን ሰው እንዳዘነ ተስፋ እንደቆረጠ ወዲያውኑ የሚወስደውን እርምጃ እናውቃለን። ከዚያ ሁሉ የሚጠብቀን እግዚአብሔር ነው። ስለዚህ ስለ መግቦቱ ስለ ጥበቃው እግዚአብሔርን እናመሰግናለን። ልመናችንን ሌላው ልመናችንን ስለሰማን ልመናችንንም ስላልሰማን እግዚአብሔርን እናመሰግነዋለን። ለምን ልመናችንን ሁሉ ቢሰማ የምንለምነውን የማናውቅበት ጊዜ አለና አደጋ ውስጥ እንወድቅ ነበር። ልመናችንን ሁሉ ደግሞ ችላ ቢል ባይሰማን ደግሞ ተስፋ ቆርጠን እምነታችን ይጎዳ ነበር። ስለዚህ ያ እንዳይሆን እግዚአብሔር ሁሉን ልመናችንን አይሰማም እንዳንጎዳ፣ ሁሉን ልመናችንን ደግሞ ችላ አይልም ተስፋ እንዳንቆርጥ። ስለዚህ በዚህ እናመሰግነዋለን። ሌላው ከሁሉ በሚበልጠው ከወደቅንበት ስላነሳን፣ ከሞት ስላወጣን፣ ከኃጢአት ባርነት ከዲያብሎስ ባርነት ነፃ ስላወጣን፣ ራሱን ሰጥቶን ማንም ሊሆንልን የማይችለውን ነገር ለእኛ ሆኖ በዛ ደረጃ ከወደቅንበት ስላነሳን ወደ ቀደመ ክብራችን ስለመለስን እግዚአብሔርን አብዝተን እናመሰግናለን። እንደው ይህንን ሳስብ ብዙ ጊዜ የሚመጣልኝ በልጁ በኢየሱስ ክርስቶስ እግዚአብሔር ለእኛ ያደረገውን ነገር ዝም ብለን ይህን ስላደረክልኝ በልጅህ ሞት ስላዳንከኝ አመሰግንሃለሁ በሚል ብቻ የሚገለጥ አይደለም። ይሄ በእውነት በቂ አይደለም። ትክክለኛውና ትልቁ ምስጋና እግዚአብሔር በልጁ ላደረገልን ነገር ትልቁ ምስጋና እኔ ብዬ የምገልጠው እንደው አመሰግንሃለሁ ማለት ሳይሆን ያንን የተሰጠንን ሕይወት ዋጋ ሰጥተን መኖር ነው ትልቁ ምስጋና። በቃ ያንን ዋጋ የተከፈለበትን ዋጋ ሕይወት ዋጋ የተከፈለበትን ሕይወት በአግባቡ የማንኖረው ከሆነ ዝም ብሎ በአንደበታችን ብቻ ብናመሰግን ምስጋና ሆኖ በእግዚአብሔር ዘንድ የሚቀርብ አይሆንም። ስለዚህ አንድ ሰው ክርስቲያን ከሆነ የመጀመሪያው እግዚአብሔር በልጁ ላደረገለት ነገር ምስጋናውን የሚገልጠው ያንን ሕይወት በአግባቡ በመኖር ነው። ዋጋ እንደተከፈለለት ሆኖ በመኖር ነው። እና ቅዱስ ጳውሎስ ደጋግሞ የሚነግረን የራሳችሁ አይደላችሁም እኮ በዋጋ ተገዝታችኋል የሚለን ለዚህ ነው። እና የእኛን ሞት ወስዶ ነው የእሱን ሕይወት የሰጠን። አሁን የምንኖረው እኮ እኛ አሁን የምንኖረው ሕይወት ይሄ ተፈጥሯዊውን ሕይወትም አይደለም። በተፈጥሯዊ ሕይወት የምንኖረው መንፈሳዊውን ሕይወት ነው። በአዳማዊው ተፈጥሮ የምንኖረው ክርስቶሳዊውን ሕይወት ነው። እና እኛ አሁን ተፈጥሯዊ ሕይወት ሳይሆን መንፈሳዊውን ሕይወት ነው መኖር የሚጠበቅብን። ፍጥረታዊው ሰው አይደለም አሁን እኛን ዳግመኛ የፈጠረን። በፍጥረታዊው ሰው አይደለም የእግዚአብሔር ልጆች ተብለን የተጠራ ነው። ስለዚህ ያንን ሕይወት ያን ዋጋ የተከፈለለትን የልጁ ደም ዋጋ ተደርጎ የተከፈለለትን መድኃኔዓለም ኢየሱስ ክርስቶስ ደሙን ዋጋ አድርጎ የከፈለበትን ሕይወት በአግባቡ ማንኖረው ከሆነ ዝም ብሎ አመሰግንሃለሁ የሚለው ብቻ በቂ አይሆንም፣ በቂ አይሆንም። እና ትልቁ ምስጋና በሕይወት የሚገለጥ ምስጋና ነው። እና ሰው በእነዚህ ሁሉ ምክንያቶች ሊያመሰግን ይችላል። ቆጥሮ ግን አይዘልቀውም፣ ቆጥሮ አይዘልቀውም። ሰው በሕይወት ዘመኑ እግዚአብሔር ያደረገለትን ከመፍጠር ጀምሮ በዚህ ዓለም ያለውን መግቦቱን፣ ጥበቃውን፣ ከዛም አልፎ ተርፎ ዋጋ ለልመናው ዋጋ ሰጥቶ እግዚአብሔር መስማቱን፣ ከዛ አልፎ በልጁ ያደረገለትን ነገር በእያንዳንዱ ቀን ደግሞ እግዚአብሔር የሚያደርግለትን ሁሉ አመስግኖ አይችለውም። እና እንደውም ክቡር ዳዊት ምንድን ነው የሚለው? ምንተኑ አስዮ ለእግዚአብሔር ወይንተ ኩሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ ነገር ሁሉ ምን እከፍለዋለሁ ይላል። ምንድን ነው ለእግዚአብሔር የምሰጠው? ስላደረገልኝ ነገር ሁሉ ምንድን ነው የምከፍለው ብሎና እኛ በጋራም እንደ ሰው ልጆች እንደገና በየግላችንም ደግሞ ስላደረገልን ነገር እናመስግን ብንል እውነት ለመናገር ምን ጊዜ ይበቃናል ለማመስገን? ምን ጊዜ በቃ የፍጥረት እድሜ እኮ እግዚአብሔርን ለማመስገን አይበቃንም። እኛ የፍጥረት እድሜን እንኳን ቢሰጠን እግዚአብሔርን ለማመስገን አይበቃም። እና ክቡር ዳዊት ይሄ ጨንቆት ነው በቃ እግዚአብሔርን አንድ ቀን እንኳን በሕይወት ዘመኔ እንደው መቼም እንደሚገባው ማመስገን አይቻልም። እንደሚገባው ማመስገን አይቻልም። ለእኔ እንኳን እንደው ትንሽ እርካታ ሊሰጠኝ በሚችል ደረጃ መቼ ይሆን ማመሰግነው የሚለው ሲያሳስበው ነው። ምንተኑ አስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ፣ እግዚአብሔር ስላደረገልኝ ነገር ሁሉ ምንድን ነው የምከፍለው? እና የሚደንቀው ነገር እንደው በግምት ከ1000 ዓመታት በኋላ ነው ይህ ጥያቄ የተመለሰው። ዳዊት ይህን ጥያቄ ጠይቆ ነው ያለፈው። እንደው ምንድን ነው ለእግዚአብሔር ግን ምከፍለው ላደረገልኝ ነገር እያለ ይህንን እያሰበ ነው ወደ አባቶቹ የተሰበሰበው ያንቀላፋው። እና ከ1000 ዓመታት በኋላ ቅዱስ ጳውሎስ ይህንን ይመልሰዋል። እና መንፈስ ቅዱስ እንዴት በዘመናት ውስጥ በአባቶች ሕሊና ውስጥ እንደሚሰራ የምታየው ምንድን ነው? ከ1000 ዓመታት በኋላ ቅዱስ ጳውሎስ ይችን ጥያቄ በአንዲት ቃል መለሳት። በቃ ስለማይነገር ስጦታው እግዚአብሔር ይመስገናል። በልብ መታሰቡ በአንደበት መነገሩ የማይቻል ስለሆነ ስለማይነገር ያለው ይሄ ነው። እግዚአብሔር ስላደረገው ነገር ሰው በልቡ አስቦ በአንደበቱ ተናግሮ መጨረስ አይችልም። ስለዚህ በአጭር ቃል ሲዘጋው ስለማይነገር ስጦታው እግዚአብሔር ይመስገን። እና እኛም በሕይወት ዘመናችን ምስጋና የምናቀርብባቸው ብዙ ምክንያቶች አሉ፣ ብዙ ነገሮች አሉ። አለማመስገን አመፅ ነው። በእውነት አለማመስገን እግዚአብሔር ይህንን ሁሉ ነገር ካደረገልን በኋላ እግዚአብሔርን አለማመስገን አመፅ ነው። እግዚአብሔርን አለማመስገን ግፍ ነው። እግዚአብሔርን አለማመስገን ይሉኝታ ቢስነት ነው። እንደው ይሉኝታ ማጣት ነው በእውነት። እና እንደውም እንደ እውነቱ እንነጋገር ከተባለ እግዚአብሔርን ካለማመስገን የሚከፋ ምን ኃጢአት ይኖራል? ከዚህ በላይ ምን ይሉኝታ ቢስነት አለ? እና ትልቁ ኃጢአት እንደውም አንድ ሰው ኃጢአት ብሎ ካሰበ ማሰብ ያለበት እግዚአብሔርን አለማመስገኑ ነው። እኛ እንኳን ባደረግናት ጥቃቅን ውለታ ለሰዎች በዋልንላቸው ጥቃቅን ውለታዎች እነዛ ሰዎች ከውለታው በላይ እንዲያመሰግኑን አይደል የምንጠብቀው? ካደረግነው ውለታ በላይ ነው እኮ እንዲያመሰግኑን የምንጠብቀው። ሳያመሰግኑን ከቀሩ እነዛን ሰዎች ምን ያህል ነው ይሉኝታ ቢስ አድርገን የምንቆጥራቸው? ልክ እንደዛው ነው ማሰብ ያለብን። እግዚአብሔር እንደዛ ብሎ የሚያስብ አምላክ ባይሆንም እንደው ስላላመሰገኑኝ ብሎ እኛን በዛ ደረጃ የሚታዘብ አምላክ ባይሆንም እኛ ግን እግዚአብሔርን አለማመስገን በጣም ከባድ ኃጢአት፣ ከባድ ነውር፣ ከባድ ይሉኝታ ቢስነት መሆኑን ማወቅ እና መረዳት አለብን። ከሁሉ የሚበልጥ እንግዲህ ምስጋና ምንድን ነው? እንግዲህ ሰው ቅድም እንዳልነው ያጣው ሲያገኝ፣ የተበላሸው ሲስተካከል፣ የታመመው ሲፈወስ በተለያየ ምክንያት ሰው ሊያመሰግን ይችላል። እስራኤል ከግብፅ ሲወጡ ባህረ ኤርትራና በፈርዖን መካከል አጣብቂኝ ውስጥ ገብቶ በጣም ተጨንቀው ነበር። እግዚአብሔር ባህረ ኤርትራን ከፍሎ ሆኖ በማያውቅ ሁኔታ፣ ተሰምቶ በማያውቅ ሁኔታ፣ ይደረጋል ተብሎ በሰው ሕሊና ሊታሰብ በማይችል ሁኔታ ይኸው እግዚአብሔርን መረዳት እንዲህ ነው። እግዚአብሔር ሰው እንደሚያስብ አያስብም፣ ሰው እንደሚሰራ አይሰራም። እግዚአብሔር እኔ እንደማስበው ያስባል ብሎ ማሰብ ትልቅ ስህተት። በፍጹም ሀሳባችን ከሀሳቡ የሚገጥም አይደለም። ለዚህ ነው በኢሳይያስ ሐሳቤ ከሀሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ እንደሚል ከፍ ያለ ነው ያለው። አሁን እኛ ሙሴና ሕዝብ እስራኤል በነበሩበት ሁኔታ ውስጥ ብንሆንና መፍትሄ አምጡ ብንባል ይሄ ባህር ተከፍሎ በዚህ ይለፉ የሚል መፍትሄ ማን ሊያመጣ ይችላል? እንደው በዓለም ያሉ ጠቢባን ቢሰበሰቡ ይሄን ማሰብ ይችላሉ? አይችሉም። መርከብ ይሰራ ቢባል ፈርዖን ደርሷል። እዛ በምን ጊዜ ነው መርከብ የሚሰራው? በየትኛው እንጨትስ እዛ ተገኝቶ ስንት መቶ ሺህ ሕዝብንስ መርከብ ያጓጉዘዋል? በዛ ጭንቀት ውስጥ እግዚአብሔር የሰው ሕሊና ማያስበው መፍትሄ ነው ያመጣው። ባህሩን ከፈለው፣ ሙሴን አሻገረ፣ ፈርዖንን ከነሰራዊቷ አሰጠመ። እስራኤል ያንን ሲያዩ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ ምስጉን የሆነ እግዚአብሔርን እናመስግነው፣ አዲስ የምናመሰግነው ምስጋና ለእግዚአብሔር እናቅርብ አላሉም። ወትሮም እግዚአብሔር ምስጉን ነው። አሁን ደግሞ እግዚአብሔርን እናመስግነው። ለምን? ስላደረገልን ነገር። ሰው እንደዚህ አይነት ከጭንቀት ሲያርፍ፣ ከሐዘኑ ሲጽናና፣ የራቀው ሲቀርብለት፣ የረቀቀው ሲጎላለት ሊያመሰግን ይችላል ሰው። ግን ከዛ የሚበልጥ ደግሞ ምንድን ነው ከተባለ ሰው አንዱ ከሁሉ የሚበልጥ ምስጋና ምንድን ነው? እግዚአብሔር ቢሰጠውም ባይሰጠውም ቢቸገርም ችግር ውስጥ ሆኖ ስቃይ ውስጥ ሆኖ መከራ ውስጥ ሆኖ ማመስገን።
ይሄ ከምስጋና ሁሉ የሚልቅ ምስጋና፣ ይሄ ኢዮብ የተመሰገነበት ኢዮብ የከበረበት ሕይወት ነው። ኢዮብ ሀብት ንብረቱን አጥቷል። 10 ልጆቹን ቀብሯል። ሰውነቱ በቁስል መግሏል። ጥፍሩ አላረካው ብሎ በገል ነው የሚፍቀው ሰውነቱን። ባሪያዎቹ ንቀውታል። ሚስቱ ብብቱን ተጸይፋለች። በዛ ሁኔታ ውስጥ እያለ የገዛ ሚስቱ እግዚአብሔርን ስደብና ሙት ስትለው አንቺ ከሰነፍ ሴቶች እንዳንዲቱ ተናገርሽ፣ ከእግዚአብሔር መልካምን ነገር ተቀበልን፣ ክፉን ነገር አንቀበልም። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተመሰገነ ይሁን። ይኸው እግዚአብሔር ሰጠ ብሎ ማያመሰግነው የለም። ሁሉ እግዚአብሔር ሰጠ ብሎ አመስጋኝ ነው። የኢዮብ ምስጋና ከኛ የተለየው ምንድነው? እግዚአብሔር ነሳ ብሎ ማመስገኑ ነው። እግዚአብሔር ነሳኝ ብሎ ማን ያመሰግነዋል? እግዚአብሔርን። እግዚአብሔር ሰጠኝ። ልጅ ስንወልድ እግዚአብሔር ሰጠኝ ብለን እናመሰግናለን። ልጆቻችን ሲሞቱ እግዚአብሔር ነሳኝ ብለን አመስግነነው አናውቅም። ሀብት ሲሰጠን ሰጠኝ ብለን እናመሰግነዋለን። ሀብቱን ሲወስድ ነሳኝ ብለን አመስግነን አናውቅም። ስልጣን፣ ክብር ሲሰጠን ሰጠን ብለን እናመሰግነዋለን። ከዛ ስንዋረድ እግዚአብሔር ነሳኝ ብለን አመስግነን አናውቅም። እግዚአብሔር ሰጠኝ ብሎ ማመስገን ላይ ሁላችን እኩል ነን። ቅዱሳን የሚለዩት ከኛ እንደ ኢዮብ ያሉት ቅዱሳን እንደ ኢዮብ ያሉት የእግዚአብሔር ሰዎች ከኛ የሚለዩት እግዚአብሔር ሰጠ ብሎ ማመስገን ላይ ነው የሚለዩት። ስለዚህ ከምስጋና ሁሉ የሚልቅ ምስጋና በመከራ ውስጥ ሆኖ፣ በጭንቅ ውስጥ ሆኖ፣ በማጣት ውስጥ ሆኖ፣ በጉድለት ውስጥ ሆኖ እግዚአብሔርን ማመስገን ከምስጋና ሁሉ የሚልቅ ምስጋና ነው። ሰለስቱ ደቂቅን ስናይ እሳት ውስጥ በቃ ወደ እሳት ያድናችኋል አምላካችሁ ያድነናል። ሊያድነን ፈቃዱ ባይሆን እንኳን አንተ ላቆምከው ምስል አንሰግድም፣ ይህን ቁርጥ ወቅ። ወደ እሳት ውስጥ ተጣሉ። ሰው እሳት ውስጥ ሆኖ እሳት ውስጥ ተጥሎ ምስጋናን ያቀረቡት ይትባረክ እግዚአብሔር አምላክ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ ለዘላለም እስከ ዘላለም ምስጉን የሆነው የአባቶቻችንን አምላክ ይክበር ይመስገን ብለው በእሳት ውስጥ አሁን በእሳት ውስጥ ነው ምስጋና ያቀረቡ የምንለው። ይሄ ለእኛ የሚሰጠው ትምህርት ነው ምንድን ነው? ሕይወትህ በእሳት ተከቦ እንኳን ቢሆን፣ የረሃብ እሳት ከቦህ እንኳን ቢሆን፣ የደዌ እሳት ከቦህ ቢሆን፣ ዙሪያህን የጥላቻ እሳት ከቦህ ቢሆን፣ የጭንቀት እሳት ከቦህ ቢሆን፣ የውርደት እሳት ከቦህ ቢሆን፣ በየትኛውም እሳት እንደ እሳት በሚጠብስ ነገር ውስጥ ተከበህ ቢሆን እንኳን ይትባረክ እግዚአብሔር አምላክ አበዊነ የአባቶቻችን አምላክ እግዚአብሔር ይመስገን ማለትን አትተው ነው። በቃ ይሄ ትልቁ ምስጋና፣ ከምስጋና ሁሉ የሚልቅ ምስጋና ይሄ ነው። የመጨረሻው ሁላችን ልንለማመደው የሚገባው ሳያቋርጡ ማመስገን ነው። በቃ ሳያቋርጡ ማመስገን ነው። ክቡር ዳዊት ከሚናገራቸው በመዝሙሩ ከተናገራቸው ነገሮች በጣም ከምወዳቸው ቃላት የመዝሙር ቃላት አንዱ ምንድነው? እባርኮ ለእግዚአብሔር በኩሉ ጊዜ ይላል ዳዊት። እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲ ውስተ አፉየ፣ እግዚአብሔርን ሁልጊዜ አመሰግነዋለሁ ምስጋናውም ዘወትር ባፌ ነው ይላል። እግዚአብሔርን ዘወትር አመሰግነዋለሁ እና ድምፅ በሚያወጣውም አንደበቱ ድምፅ በማያወጣውም የህሊናው አንደበት የልቡናው አንደበት ውሳጣዊ አንደበቱ ዳዊት ምስጋናው አይቋረጥም ከአንደበቱ። በቃ ሁልጊዜ እግዚአብሔርን ወዘልፈ ስብሐቲሁ ያለው ምስጋናው ሁልጊዜ አንደበቴ ላይ ዘወትር አንደበቴ ላይ ነው ያለው ለዚህ ነው። እና ሌላው እያንዳንዳችን መለማመድ ያለብን በጊዜውም አለጊዜውም ማመስገን፣ በየትኛውም ስፍራ እግዚአብሔርን ማመስገን፣ ድምፅ አውጥተን ማመስገን የምንችልበት ቦታ ድምፅ አውጥተን ማመስገን፣ ሳንጓደድ ትዕቢት ሳይዘን ድምፅ አውጥተን ማመስገን፣ ይሄ የመኳንንትነት የወይዛዝርትነት ስሜት ሳይተናነቀን፣ አንዳንዱ በእግዚአብሔር ፊት እልል ለማለት በእግዚአብሔር ፊት ለማጨብጨብ በእግዚአብሔር ፊት ለማመስገን እንደ ሜልኮል የሚተናነቀው ሰው አለ። ዳዊት እኮ ልብሰ ክብሩን ለብሶ ነው ያመሰገነው። ልብሱን ለውጦ አይደለም፣ የንግስና ልብሱን እንደለበሰ ነው በእግዚአብሔር ፊት የዘለለው የዘመረው። እና ሜልኮል አይታው ናቀችው ነው ያለው። ዛሬ አሁን እንደዚህ የእውቀት ካባ ደርበናል፣ የስልጣን ካባ ደርበናል፣ የሀብት ካባ ደርበናል፣ የክብር ካባ ደርበናል ብለው የሚያስቡ ሰዎች በእግዚአብሔር ፊት ለማመስገን እልል ለማለት ለማጨብጨብ የሚጓደዱ አሉ። ቢጓደዱ እግዚአብሔር የሚጎልበት ነገር የለም። እነሱ ግን እንደ ሜልኮል፣ ሜልኮል ዳዊትን ናቀችው። የሜልኮል ንቀት ዳዊትን አልጎዳውም። በእግዚአብሔር ፊት ስላመሰገነ እሷ የናቀችው ንቀት ዳዊትን አልጎዳውም። እግዚአብሔር እሷን ናቃት፣ ያለ ዘር አስቀራት። እና አንደበት አውጥተን ጮክ ብለን ማመስገን የምንችልበት ቦታ ማመስገን፣ የማንችልበት ቦታ በዛ ሁኔታ ደግሞ ማመስገናችን ሌሎች ሰዎችን ስሜታቸውን ይጎዳል፣ ይረብሻል ብለን የምናስበው ቦታ ደግሞ በሕሊናችን ሳናቋርጥ እግዚአብሔርን ማመስገን መለማመድ ያስፈልጋል። ይሄ ነው የምስጋና ሕይወት። ሰው የምስጋና ሕይወት ካለው የምስጋናው ሕይወቱ ብቻ ከብዙ ነገር ያወጣዋል። የሚገርመው ነገር እግዚአብሔርን በሁሉ ነገር የሚያመሰግን ሰው ሕይወቱን የሚጨርሰው በደስታ ነው። ሕይወቱን የሚጨርሰው በሰላም ነው። ምክንያቱም ምንም ነገር አያሸንፈውም። በሁሉ ነገር የሚያመሰግንን ሰው ምንም ነገር አያሸንፈውም። እንግዲህ ሲከብር ያመሰግን የነበረ ሰው ሲዋረድ ካመሰገነ፣ ሁሉ ነገር ሲሞላለት ያመሰግን የነበረ በጉድለቱ ካመሰገነ፣ በጤና ያመሰግን የነበረ በሕማም ካመሰገነ፣ እንግዲህ ምን ሊያሸንፈው ይችላል ይህን ሰው በዚህ ምድር? ስለዚህ የምስጋና ሕይወት ከእግዚአብሔር ጋር ለሚኖረን ግንኙነት ቁልፍ የሆነ ሕይወት ስለሆነ በዚች ወር የምንለማመደው ያንን ነው። በምስጋና ዓመቱን እንሸኛለን። በምስጋና አዲሱን ዓመት እንቀበላለን። በምስጋና ዓመታትን እየተቀበልን ዘመናትን እየተሻገርን እንግዲህ እስከ መጨረሻው ጨርሰን ወደ ምስጋና ዓለም እስክንሻገር ድረስ በዚህ አይነት ሕይወት መኖር ማለት ነው የምስጋና ሕይወት ማለት ነው። እንግዲህ ወራቱን ሁሉ በዚህ መልኩ አስበን እንድንለማመድ መንፈሳችንን የቀሰቀሰ የሚያዘጋጀን ከእርሱ ጋር የመኖርን ሕይወት የሚያለማምደን የሚያጸናን የሚያበረታን የቅዱሳን አምላክ እግዚአብሔር ክብር ይግባው። ዘመናችንን ከእርሱ ጋር የምንኖርበት ዘመነ ፍስሐ ዘመነ ሐሴት ያድርግልን።
ወአስተርአየ